ከ8 ዓመታት በፊት የሩሲያና የኢራን መንግስታት ድጋፍ የተቸረው የባሻር አልአሳድ መንግስት አማጽያኑን ከመመከትም አልፎ ጠራርጎ በሀገሪቱ ሰሜናዊ ምዕራብ ጫፍ እንዲወሰኑ አስገድዷቸው ነበረ። በጊዜውም በሩሲያና ከአማጽያኑ ጥምረት የተወሰኑትን በምትደግፈው ቱርክ መካከል በተደረሰ መግባባት ከ4 ዓመታት በፊት የተኩስ አቁም ስምምነት ተፈርሞም ነበረ። በቀጠናው ውጥረቱ ባይቃለልም ከ13 ዓመታት በፊት ከነበረው ሲመሳከር ግን ሶሪያ ከጦርነት የወጣች የተገላገለች ያህል ተቆጥሮ ቆየ። ቢቢሲ እንደጻፈው አማጽያኑ በመንግስት ጦር ላይ መልሶ ማጥቃት የጀመሩት ባለፈው ጥቅምት ወር ነው። ከሳምንት በፊት ግን የማጥቃት እርምጃቸው አውሎ ነፋሳዊ ሆነ። የአገሪቱን ሁለተኛ ታላቅ ከተማ አሌፖን ጨምሮ በዚሁ ስያሜ የምትታወቀውን ግዛትና ኢድሊብን ለመያዝ የጠየቃቸው ከ72 ሰዓታት ያነሰ ነው። ሁሉም ነገር ወዲያው ወዲያው ነው የሆነው በፍጥነት። የአማጽያኑ ፍጥነት ለብዙዎቹ ያልተጠበቀ ሆኖባቸዋል። የአሌፖው አስገርሞ ሳያበቃ የአሳድ መንግስት ጦር ርዕሰ ከተማዋ ደማስቆን ማስጣል አልሆንልህ አለውን ደንቧይ ካፕተናደ። በብርሃን ፍጥነት የገሰገሱት አማጽያን ትናንት ርዕሰ ከተማዋ ደማስቆን አፈፍ አድርገዋታልም። ቀደም ሲል ከአማጽያኑ ጋር አንዳችም ድርድር አናደርግም ሲሉ የሰነበቱት አሳድ ዛሬ በዚያ ከተማ የሉም። አማጽያኑ ወደ ደማስቆ እንደተቃረበው አውሮፕላኔ አውጪኝ ማለታቸው ተሰምቷልም። ዘግየት ብለው የተሰሙ ጭምጭምታዎች አሳድ ሞስኮ እንደገቡ ይጠቁማሉ። የረጅም ጊዜ ወዳጃቸው ሩሲያ ቤት ለእንግዳ ብላቸዋለች ነው የሚባለው። አንዳንድ የሩሲያ መገናኛ ብዙሃንም አሳድ በዚያ ጥገኝነት ማግኘታቸውን ዘግበዋል። አማጽያኑ ወደ ሕግና ስርዓት ማስከበር ከመግባታቸው በፊት የከተማዋን ነዋሪዎች ወደ ፕሬዝዳንቱ የቀድሞ መኖሪያ በመዝለቅ እንዳሻቸው ተንቧጭተውበታል ተብለዋል። ዘረፋም የፈጸሙ እንዳሉ ተነግሯል። አማጽያኑ ግን ወዲያውኑ ዘራፊዎችን ዋ ሲሉ በብርቱ አስጠንቅቀዋል። ቀደም ብሎ ታጣቂዎች በደማስቆ በሚገኘው የኢራን ኤምባሲ ላይ ጥቃት ማድረሳቸው ታውቋል። ዝርዝሩ ባይፍታታም ምንነታቸው በውል ያልተለየው ታጣቂዎችም ወደ ጣሊያኑ አምባሳደር መኖሪያን በመዝለቅ ሶስት መኪኖችን ወስደዋል። በተረፈ የሰው ጫፍ አልነኩም ተብለዋል። ወደ ደማስቆ የገቡት አማጽያን ከቀኑ 7 ሰዓት እስከ ንጋቱ 11 ሰዓት የሚዘልቅ ዘለግ ያለ የሰዓት እላፊ አውጀዋል። ስራ ላይ ማውለዋል። ከዚያ አስቀድሞ ግን በአሳድ መንግስት መውደቅ ደስታ የተሰማቸው ዜጎች በብዛት የሀገሪቱን ሰንደቅ ዓላማ በመያዝ በየጎዳናና አደባባዩ ደስታቸውን ሲገልጹ ተስተውለዋል። የአማጽያኑ ወደ ደማስቆ መግባት የአሳድን ቤተሰብ ከ50 ዓመታት በላይ የዘለቀ አገዛዝ መደምደሚያ ሆኗል። የባሻር አልአሳድ መንግስት መውደቅ በሶሪያ ሩሲያን አጣብቂኝ ውስጥ መክተቱ ከግምት በላይ ነው። ሩሲያ በሶሪያ ላታኪያ የባህር ኃይል መደብ አላት። የሩሲያ የውጭ ጉዳይ ሚኒስቴር መስሪያ ቤት ከአማጽያኑ የተለያዩ ወገኖች ጋር እየተነጋገረ ነው ተብሏል። የቱርክ መንግስት ከአማጽያኑ ጋር እየተመካከርኩ ነው ማለቱ ተሰምቷል። ቱርክ ከአማጽያኑ ጥምረት የሶሪያ ብሔራዊ ጦር SNA የተሰኘውን አማጺ ቡድን የተወሰኑ ወገኖች ስትረዳ መቆየቷ ይነገራል። የእስራኤል መንግስት የሶሪያውን አመፅና የመንግስት ለውጥ በጥንቃቄና በተጠንቀቅ ሆኜ እከታተላለሁ ብለዋል። ብዙዎቹ ምዕራባውያን የአሳድን መንግስት መውደቅ እሰየው እያሉት ነው። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር በዚህ ረገድ ቀዳሚው ናቸው። የአውሮፓ ህብረትም በውጭ ጉዳይ ክፍሉ አማካይነት በአሳድ መንግስት መውደቅ አንጀታችን ቅቤ ጠጣ ካሉት መካከል ነው። በየውጭ ሀገራት የሚገኙ ሶሪያውያን በሰልፍ ደስታቸውን መግለጻቸውን ቀጥለዋል። በቱርክ ከሚገኙ የሶሪያ ስደተኞች መካከል የተወሰኑት ወደ ወሰኑ ቀርበው እባካችሁ ወደ ሀገራችን መልሱ ማለት መጀመራቸው የዚሁ ትዕይንት አካል ሆነዋል። የሰዓት እላፊው ስራ ላይ ከዋለም በኋላ በደማስቆ ተኩስና ከባድ ፍንዳታ እንደነበር ተሰምቷል። ይህም ሀገሪቱ በቀናት ውስጥ ወደ ሙሉ መረጋጋት እንደማትመለስ ምልክት ሆኗል። ስርዓተ መንግስቷ ምን መሳይ እንደሚሆን ገና አለየለትም።